አዳዲስ ወደ አረብ ሀገር ለመምጣት እያሰባችሁ ያላችሁ እህቶች፣ አዲስ አረብ ሀገርም የመጣችሁ እህቶች በደንብ አድርጋችሁ አዳምጡኝ። ሰላም ለእናንተ ይሁን family ዎቼ፣ እንዴት ናችሁ? እኔ ጋር ሁሉ ድንቅ ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላምና ሁሉ ድንቅ እንደሆነ ባለሙሉ ተስፋ ነኝ። አዳዲስ ወደ አረብ ሀገር የመጣችሁ እህቶች፣ አዲስ አረብ ሀገር ለመምጣት እያሰባችሁ ያላችሁ እህቶች፣ በ process ውስጥ እያለፋችሁ ያላችሁ እህቶች፣ ወደ አረብ ሀገር ለመምጣት process ኡን አልፋችሁ ደግሞ አረብ ሀገር የመጣችሁ እህቶች በደንብ አዳምጡኝ። አረብ ሀገር ላይ ስትሰሩ መምረጥ ያለባችሁ በጣም ወሳኝ ነገር አለ። እሱ ምን ይመስላችኋል? እስኪ እናንተ comment አድርጉ። መምረጥ ያለባችሁ ነገር አረብ ሀገር ላይ ስትሰሩ ጓደኛ፣ ጓደኛ፣ ጓደኛ መምረጥ አለብሽ። አረብ ሀገር ላይ ስትሰሪ ጓደኛሽ መሆን ያለበት እንደ እምነትሽ ፈጣሪሽ ነው። እንደኔ አስተሳሰብ እኔ ጓደኛዬ ፈጣሪዬ ነው። የሰውን ጓደኛማ አይቼዋለሁ እኮ፣ እንዳጠፋ፣ እንድበትን፣ ወደዛ ወደዚህ እንዳረግ ነው ገንዘቤን የሚያረጉት። አዎ፣ በአንቺ ጭንቅላት ሰዎች እንዲጫወቱበት እንዳትፈቅጂ። ጓደኛ መምረጥ አለብሽ። አምስት ጠንካራ ጓደኞች ካሉሽ የነሱ ተከታይ ስድስተኛዋ አንቺ ነሽ። አምስት ደግሞ ኦንላይን ላይ የሆነውን ያልሆነውን እየጠለቡ ቤታቸው ውስጥ የሸቀጥ ማዕት ወይም ደግሞ ይቅርታ ስለቃሉ የልብስ ማዕት ወይም የኮስሞቲክስ ማዕት ወይም ደግሞ የስልክ አይነት የሚገዙ ጓደኞች ካሉሽ አንቺም ወር ከወር እሷ ይሄን ገዝታ እኔስ እንዴት እያልሽ ራስሽን ከእሷ ጋር እያወዳደርሽ ገንዘብሽ ሞለጭ ነው የሚለው። ገብቶሻል አይደለ? ስለዚህ አዲስ ከሆንሽ ለአረብ ሀገር፣ በተለይ ለመጀመሪያሽ ጊዜ ከሆነ አረብ ሀገር የትም ሄደሽ የማታውቂ ከሆነ እውነት ያለ ሳሙና አጥበው እንዳያሰጡሽ ጓደኞችሽ። ገንዘብሽን ይወስዱታል እያልኩሽ አይደለም። ገብቶሻል? የሆነ እቃ መግዛት ራሱ ከአላማሽ ውጭ የሆነ ነገር ማረግ ራሱ ያው ያ የተገዛው ነገር ድጋሚ ልሽጠው ብትይ ግማሹን አይደለም ሩቡን ዋጋ አያወጣም። ስለዚህ ጓደኛ ምረጪ። እናጥፋ የምትልሽ ከሆነ ይሄንን ንግዛ፣ በዚህ እናውጣ፣ ምን ችግር አለው? ወጣት አይደለን እንዴ እንሰራለን የሚል አባባል አይሰራም። No, no ማለት አለብሽ። በአንቺ ህይወት አንቺ ምሪ እንጂ ህይወትሽን። ኦ ስልክ የወደቀ በነገራችን ላይ ማለት ነው። ኳተር እንዴት እንደሚነፍስ ማለት ነው። አያችኋ፣ ስልኩ ራሱ ወድቆ ነበር። በህይወትሽ ውስጥ አንቺ ራስሽን ምሪ እንጂ ሰው አንቺን እንዲመራሽ አትፍቀጅ። አንቺ በፈጣሪ ፍጥረት እንደ እምነትሽ ተፈጥረሽ እዚህ ምድር ላይ የመጣሽ ሰው ነሽ። ስለዚህ አረብ ሀገር የመጣሽው ሰርተሽ ህይወትን አሸንፈሽ ለመመለስ ነው። በተለያየ አጋጣሚ ከተለያዩ ጓደኞች ጋር በቲክቶክ ሊሆን ይችላል፣ በኢሞ፣ በፌስቡክ፣ በተለያየ በ any application ተገናኝተሽ እኔ እኮ እንደዚህ ያደርጋለሁ፣ ለምን አንቺ እንደዚህ አታረጊም? ለምን እኔ እኮ እዚህ ሀገር ራሱ ማለት ነው እኔ እንደዚህ አይነት ቅባት እየተጠቀምኩ ነው፣ አንቺ እኮ ጸጉርሽ አሪፍ ስለሆነ ለምን እንደዚህ አይነት ቅባት እየተጠቀምኩ ስለሆነ ለምን አንቺ አትገዥም? አመሰግናለሁ ስለ ሀሳቧ፣ ግን እኔ የሚሆነኝንና የማይሆነኝን እኔ አውቃለሁ። እሷ ግዢ ስላለችኝ አልገዛም፣ እሷ አትግዢ ስላለችኝ አልገዛም ማለት ነው። እኔ ቤሩት እያለሁ ጓደኞች ነበሩኝ፣ በጣም ብዙ ጓደኞች፣ ሁሉም ግን አጥፊ ናቸው። አንድ አልሚ የለም። እኔ ቤሩትም ሆኜ ኦንላይን እቃ ስጠልብም አልነበረም፣ ግን በቃ የሆነ የሚያወሩኝ ነገሮች የሆኑ አላር negative ናቸው፣ positive ሳይሆኑ። እና አረብ ሀገር ላይ ብቻሽን ስትሰሪ በተለይ ብቸኝነት ሊሰማሽ ይችላል። ግን ከፈጣሪሽ ጋር ቅርብ ሁኚ፣ ከአምላክሽ ጋር እንደ እምነትሽ ቅርብ ሁኚ፣ ጸሎት አድርጊ፣ የሚጠቅምሽን ነገር ስሚ። ከቲክቶክ ይልቅ ዩቱብ ላይ አተኩሪ። ዩቱብ ላይ የምትፈልጊው ነገር እየጻፍሽ አዳምጪ። ጥሩ ጥሩ ነገር፣ መልካም መልካም ነገር። ስለዚህ አረብ ሀገር ላይ ስትሰሩ ጓደኛ ምረጡ። ይሄ ገንዘብሽን እየበተንሽ፣ ሰው እኮ የሆነ ነገር ቢዘራ እኮ ይበቅላል አይደለ? አንቺ ገንዘብሽን የምታወጭበት ነገር ገንዘቡን ይመልሰዋል ወይ የሚለውን ነገር በደንብ ማስተዋል አለብሽ። አረብ ሀገር እየሰራሽ ገንዘብሽን ምን ላይ ማውጣት እንዳለብሽ ማስተዋል አለብሽ። እሷ አፕል ስለገዛች አንቺ አፕል መግዛት የለብሽም። አፕል ኢትዮጵያ አለ። ለአፕል ነው እንዴ ከኢትዮጵያ አረብ ሀገር የተሰደድሽው? ስለዚህ አረብ ሀገር ስትሰሪ ጓደኛ ምረጭ፣ በቃ ምረጭ። ከሚያለማሽ፣ ከሚጠቅምሽ፣ ከሚያበረታሽ ሰው ጋር ሁኚ። ካልሆነ ይሄ ሁሌ ሮሮ ሮሮ ነው የሚባለው፣ ያልሆኑ ቃላቶች የሆኑ በቃ ሬት ሬት የሚሉ ቃላቶች የሚናገሩ ከሆነ እኔ ታያቸው። ምን ነው ራስሽን እያዳመጥሽ ከራስሽ ጋር እየሆንሽ እንደ እምነትሽ የምትፈልጊውን ነገር በእምነትሽ ዙሪያ አንቺ የሚያዝናናሽን ነገር ብትሰሚ፣ ስልክሽ በእጅሽ ላይ ያለ፣ ኢንተርኔት ዋይፋይ ካለሽ ገብቶሻል አይደል? ስለዚህ ይሄንን በደንብ አድርጋችሁ አስቡበት። በጣም ብዙ እህቶች በጓደኞቻቸው ምክንያት የማይፈልጉትን ነገር ገዝተው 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 ወደ ኢትዮጵያ ሊሄዱ ሲሉ አረ እንደው ገንዘብ እጄ ላይ የለም ይሄን ሁሉ ገዝቼ ገዝቼ ይላሉ። ማን ግዣለሽ መጀመሪያ?
እኔ የምለው ይሄንን ለመግዛት ነው እንዴ ከኢትዮጵያ አረብ ሀገር የተሰደድሽው? እንዴ ተው እንጂ እያሰባችሁ። ስለዚህ አረብ ሀገር በተለይ የመጀመሪያችሁ ከሆነ፣ ከዚህ በፊት ወጥታችሁ ማታውቁ ከሆነ በደንብ በደንብ አድርጋችሁ ራሳችሁን ጠብቁ። እኔ ራሴን ራሴን የምጠብቀው፣ ማንም ማንም ራሴን አይጠብቅልኝም ማለት ነው። ማንም። ሁሌ ደግሞ ማስታወስ ያለብሽ ነገር አንቺ ሁሌም ሁሌም ለራስሽ ከእምነትሽ ጋር ከፈጣሪሽ ጋር ለራስሽ በቂ ነሽ። ማንም አንቺን በቂ ነሽ እንዲልሽ አትጠብቂ። በቂ ስለሆንሽ መሰለኝ ስንት process አልፈሽ አይቼዋለሁ እኮ። ለቤሩት ስሄድ process ኡን አይቼዋለሁ። Even ኳታር ስመጣ process ኡን አይቼዋለሁ እንዴት እንደመጣው። ያን ሁሉ አልፈሽ የመጣሽ እኮ እኔ ለራሴ በቂ ነኝ፣ ወጥቼ እሰራለሁ፣ እለወጣለሁ፣ አድጋለሁ ብለሽ ያን ሁሉ ዋጋ ከፈልሽ። ከዛ እዚህ መጣሽ። ከዛ እንደዚህ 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 ሲባል ሲወራ ይሄንን እዛ ይሄን እናርግ፣ ወደዛ እናውጣ፣ ወደዚህ እናግባ ሲባል አንቺም እየተነሳሽ አታድርጊ በፍጹም ማለት ነው። የወጣሽበት አላማሽ ላይ ብቻ አተኩሪ። አብረሽን ስለነበርሽ ከልብ ነው የማመሰግነው። አስታውሺ፣ ሁሌም ጠንካራ፣ ጀግና፣ ታታሪ ሴት እንደሆንሽ፣ አንቺን የመሰለች ሴት ልትፈጠርም እንደማትችል። ስምሽ ያለው ሰው ሊኖር ይችላል። አንቺን የመሰለች ሴት ግን የለችም። እኔን የመሰለች ሴት የለችም። ተስፋነሽ የሚል ቃል ሊኖር ስም ሊኖር በሽ ይችላል። የኔ ማንነት ያለው ሰው ግን ከኔ ውጭ የለም። አንቺም ልክ እንደዛው ሁሌም ጀግና፣ ጠንካራና ታጋሽ ሴት፣ ትጉ ሰራተኛ መሆንሽን እንዳትረሺ። ደግመን እንድንገናኘው subscribe ማድረግና የደውል ምልክቱን ማጥቆር፣ ሀሳብ አስተያየት ካለሽ ደግሞ comment ማድረግ፣ አዳዲስ ወደ አረብ ሀገር ለሚመጡ እህቶች ደግሞ አረብ ሀገር ያላችሁ እህቶች ለእህቶቻችን እርስ በርሳችን መማማር ስላለብን comment አድርጉላቸው እንዲያነቡት ማለት ነው።